2 ወር ቢያንስ ይምጣና አብራችሁ ተሱ ተዝናኑ። ማንነቱን በደንብ እይው።
ሆቴሉን ይዤ ችግር የለውም አስተናግደዋለሁ።
በደንብ ፈትሸሽ እንደው ሁሉ የውስጥ እቃውም የውጭ እቃውም ይሰራል።
እኔ ጥቁር አንበሳ ይዤው እሄዳለሁ፣ አስፈትሸዋለሁ፣ አስመረምረዋለሁ።
ደውላ ትውቀሰኝ እናንተ። እኔ ለእሷ ብዬ ባል ባገናኘኋት ከዚህ እሱ ይጨቀጭቀኛል። ተሎ ትምጣልኝ፣ ተሎ ትምጣልኝ። እሷ ደግሞ ሀገሬን ትቼ አልሄድም፣ አብሮኝ ይኑር፣ ቋንቋ ይግባቡ፣ እሱ አይችል እሷ አትችል። ኧረ ምን ውስጥ ገባሁ እናንተ። እኔ ለእነሱ ነው እንጂ ጥቅሙ ለእኔ ነው። ኧረ እሱ ቸሊላት እኔ ምን አገባኝ። ኧረ ሲል ደውላት ደግሞ ደውዬ አሁን ብለው ይለኛል። ደውልና ልንገራት። ለማንኛውም
Hello።
Hello ሀና፣
እንዴት አደርክ?
ደህና ነኝ። እንዴት ነሽ? እንዴት አደርሽ? እንዴት ሰነበትሽ?
እንዴት ሰነበክ? እንዴት ነው ስራ፣ ቤተሰብ ሁሉ ሰላም?
ሁሉ ሰላም እግዚአብሔር ይመስገን። እኔ ደህና ነኝ። ትላንትና በደወልሽው ተናድጄ ብታይ ለእሱ ደውዬ ብዙ ነው የተጨቃጨቅ ነው ከእሱ ጋር።
አይደለ?
አዎ፣ ለምን እንደዚህ ትላለህ? እንዴት እንደዚህ እሷ በማትችለው ቋንቋ እንዲህ ትላታለህ? እሷን ደግሞ እኔ כן לא በይ ብያትኝ ዝም ብላ כן ማለቷን ነው እንጂ ክፉ ነገር ታርግ ምን ትል አላወቀችም ብዬ ተጨቃጨቅኩትኝ። סליחה ብሎኛል። በጣም ይቅርታ ይቅርታ፣ ስለምወዳት ከእኔ እንድትርቅ አልፈልግም። በቃ እንደምንም አድርገህ አሳምንልኝ ብሎኝ እኮ ነው የደወልኩት አሁን።
እንዴት ነው ማሳመኑ ብለህ ነው? በአንድ ሄዶ እዚያ መኖር አይከብድም እንዴ ኤፍሬምዬ?
አይ ችግር የለም። እኔም አሁን ባለፈው በጉብኝት ነው እንጂ አገሪቱን አይቼ ተዚሁ ነው የምኖረው ሀገሬ ነው የምኖረው ስትይ፣ ሰውየውን ደግሞ ሁኔታውን ስረዳው አብሮ መኖር ተዚህ ይፈልጋል። ያው ባለፈው እንደዛ ስንልሽ ለማንኛውም ትምጣና አገሩን ካየች በኋላ እስራኤልን አገሯን ካየች በኋላ ስለምትወድ እሷ ራሷ ተዚሁ እንኖር ትላለች ብሎ ስላሰበ ነበር። አሁን ግን ሁኔታሽ ጠበቅ አለ። እኔ የምኖረው እዚህ ነው አገሬ ነው እያልሽ ስለሆነ ይህንም በዛው ጠይቅልኝ ብሎኛል።
ነው ግን ኤፍሬምዬ በአንድ ሄዶ እኮ ሰውን እኮ በደንብ መፈተሽ አለብህ። በደንብ አንድ 10 ደቂቃ ተራምደ መፈተሽ አለብህ ያንን ሰው ማለት ነው። ገባ ይሆነኛል ወይ አልሆነኝም ወይ ብለህ ማየት አለብን ማለት በአንድ እንደው ዘው ብሎ መግባት በጣም ይከብዳል ማለት ነው። እና ያው አንተ ስላለ ምንም አልሆንም፣ ግን ለራሴ ለሌ ማለት ነው ሰውየውን በደንብ 10 እርምጃ ተራምጄ መፈተሽ አለብኝ። ገባ አይደል? ስለዚህ ሄዶ በአንድ ጊዜ ዘሎ መግባት ይከብዳል።
አዎ ትክክል ነሽ ሀንች። ወይ አሁን ምንድን ነው መሰለሽ እኔ ያሰብኩት ሀገሯን ትወጃታለሽ፣ ስለ ሀገሯ በደንብ እነግርሻለሁ። አሁን ግን ምንድነው ሰውየው ወደ ኢትዮጵያ ይምጣና ኢትዮጵያ በደንብ አድርገሽ ኢትዮጵያን እንደ መርሳት ስላደረጋት ድሬዳዋ ነሽ፣ ጎንደር ነሽ፣ ጢስ አባይ ነሽ፣ ሁሏን ሀገር አዙረሽ ታሳየዋለሽ። በዛው ትፈትሸዋለሽ፣ ሜዳ ላይም ትፈትሸዋለሽ፣ ባህሪውንም ትፈትሸዋለሽ። ከዛ በኋላ የሰውየውን ባህሪ በደንብ ተገመትሽ በኋላ ይሄ ሰው አብሬው ብኖር አይከፋም ጥሩ ሰው ነው ካልሽ፣ ስለ እስራኤል ደግሞ ስለ ኑሮዋ ስለ እስራኤል መልካም ሀገር መሆኗን በደንብ ነው ያስረዳሻለሁ።
እሺ እና አሁን እሱ ወደ እኔ ይምጣ ነው የምትለው?
አዎ ይምጣ፣ በደንብ ሀገሪቱን አሳየው። የ3 ወር 3 ወር እንኳን ስራ እዚህ ሀገር አይፈቅዱለትም። עבודה ከባድ ነው קשה እዚህ ሀገር እና ምንድነው ለ2 ወር ቢያንስ ይምጣና አብራችሁ ተሱ ተዝናኑ፣ ማንነቱን በደንብ እይው። ከዛ በኋላ ተጋብታችሁ ወደዚህ ትመጫለሽ እና ስለ እስራኤል
2 ወር መጥቶ የት ነው የሚቀመጠው? እባክህ የት ነው የሚቀመጠው 2 ወር?
ምን አልሽ? ያው ምን ከሱ ምን ችግር አለ? ሆቴል ትይዙና የተወሰነ ቀን እንግዲህ ተፈራሽ ለብቻሽ ታድሪያለሽ። ከሆነ አብረሽን ብታድሪ እንግዲህ እሱ በጣም ነው የሚያፈቅርሽ። ያንቺን ነው በደንብ አሁን እንዴት ታፍቅሪ አታፍቅሪ እሱም ግራ ገብቶት ያለው እንጂ በደንብ ነው የሚያፈቅርሽ። ባልሽ የሚሆን ሰው ነው በእውነት።
ሆቴሉን ያዝና ማለት ነው። ሆቴሉን ይዤ ችግር የለውም አስተናግደዋለሁ። መጀመሪያ ማየት አለብን ማለት ነው። ገባ? አንዳንዴ ዝም ብሎ ትዳር ማለት እኮ ቀላል ነገር አይደለም፣ ዕቃቃ ጨዋታ አይደለም። ገባ አይደል? እስከ ወዲያኛው ድረስ እስከሆነ ድረስ ስለዚህ ጠለቅ ብዬ ማወቅ አለብኝ። አንድ 10 እርምጃ በደንብ ውስጡን መፈተሽ አለ። ለምን መሰለህ እኔ መዋሸት ስለማልፈልግ ንገረው ማለት ነው። ገባ? ቀን ቀን አዞረዋለሁ፣ እሄዳለሁ። በምንሄድበትም ቦታ ችግር የለም። ብርሃኑ እሺ ካለም አብረን ይዘነው እንሄዳለን።
ባለው ነገር እናወራበታለን። ወደ ደሴም ወደ ወንድሞቼ ጋር ይዤው እሄዳለሁ። መጀመሪያ ማየት አለብኝ። አብሮ ማደሩ ሳይሆን መፈተሽ አለብን። ገባህ አይደለ? ዝም ብሎ ዘው ብሎ ትዳር ቃቃ ጨዋታ አይደለም።
ትክክል ነሽ አንቾ። በቃ እንግዲያው እሱ ወደ እሱ ይምጣ፣ እኔም ልንገረው ላስረዳውና ብርሃኑ ማለት እሱ ለቋንቋው ለምኑ አንቺ ጋር ሆኖ በደንብ አብራችሁ ታዝናኑታላችሁ። በደንብ ፈትሸሽ እንደው ሁሉ የውስጥ እቃውም የውጭ እቃውም ይሰራል፣ አስተሳሰቡ እንዴት ነው፣ እሱን ነገር በደንብ ፈትሽ። ለአንቺን ያልነግርሽም፣ አንቺ ጎበዝ ነሽ።
ኧረ እኔ ጥቁር አንበሳ ይዤው እሄዳለሁ፣ አስፈትሸዋለሁ፣ አስመረምረዋለሁ የሆድ ዕቃውን ሁሉ።
አዎ፣ የሆድ እቃውን የለ፣ የውስጥ እቃውን የለ፣ ማረሻውን የለ፣ ሁሉን ሁሉን መርገጫውን ሁሉ በደንብ አድርገሽ አስፈትሸሽ ይሰራል ይሄ ሰው አብሮ ቢኖር ያዋጣል ካልሽ እዛ ወስኑ። ከዛ ወዲያ እስራኤል እንዴት እንደምትመጪ ደግሞ ጥያቄ ካለሽ ጠይቂኝ። ስለ process ኡ እነግርሻለሁ። ስለ እስራኤል መልካምነት፣ ስለ ሀገሯም ከፈለግሽ ጠይቂኝ፣ እነግርሻለሁ።
አዎ እና ነው ግን አንተ ሙሉ በሙሉ ግን እሱን ታምንበታለህ? እንደው እንደዚህ ሰፍ ብለህ አንተ አሁን ውጥር አድርገህ ያስገኝ እንዴት ነው? ቀረቤታችሁ ምን ያክል ነው? አንተንም መፈተሽ አለብኝ ማወቅ አለ። ሰውየውን ብቻ ሳይሆን አንተን ራሱ መፈተሽ አለብኝ። ስንት ጊዜ ነው ተዋውቃችሁ? እንዴት ነው? በየስንት ጊዜ ነው የምትገናኙ? ይሄም አለ እኮ፣ ዝም ብሎ መገፋፋቱ ሳይሆን ኤፍሬም፣ ሁሉ ሰው እንደ ራሳችን ይመስለናል አይደለ?
እውነትሽን ነው። እንግዲህ אנחנו עובדים ביחד 4 שנים። በዕብራይስጥ አወራሁሽ መሰል ደግሞ አችልም እያልሽኝ እንትን 4 ዓመት አብረን ነው የምንሰራው። 4 ዓመት በአንድ ላይ ነው እየሰራን ያለ ነው። በጣም ጥሩ ሰው ነው፣ ደግ ሰው ነው። ያው ትዳሩን እንዳልኩሽ በሆነ ምክንያት ፈታ። ከዛ በኋላ ብቻውን ነው የሚኖርና እንደው ሁሌ ያሳዝነኛል። ምግብ ገዝቶ ነው የሚበላው። እንደው ሚስት ብትኖረኝ እንኳ አንዳንዴ ግግር ብታደርግልኝ እንጀራይቱን ይላልና ለዛ ነው እኔም አንቺንም በቃ እንደው በጣም አሳዘነኝ ሰውየው እና በደንብ ነው ማውቀው። እንደማያስቀይምሽ ተመችቶሽ እንደምትኖሪ እርግጠኛ ነኝ ሀንቾ።
እሺ፣ እኔ ደግሞ አንድ ጥያቄ አለኝ።
እሺ።
እንግዲህ አብራችሁ ትበላላችሁ፣ አብራችሁ ትጠጣላችሁ አይደለም? እንደው አጎራረሱ እንዴት ነው? ትልቅ ነው ትንሽ ነው? አጎራረሱ እንዴት ነው እንግዲህ ትልቅ ነው ትንሽ ነው?
አራራራራ አይ ከእሷ ላይ እንኳን በደንብ ምግቧን ያርቃል። መጠጥ ላይ ብዙ አይደለም፣ መጠጥ ላይ ብዙ አይደለም፣ ምግብ ይበላል። ግን ከዚህ ሀገር በልተሽ አትጨርሹም። የዚህ ሀገር ምግብ ሲሳይ ነው፣ ወጥቶ ነው የሚደፋው። ምንም ስለዚህ ጉዳይ አትጨነቂ፣ אל תדאגי በእውነት።
ስማ፣ እንዴት አትደጊ ብለህ ትለኛለህ አንተ? ስማ፣ ምን ሆነህ ነው አንተ ግን?
אל תדאגי ማለት አታስቢ፣ ዝም ምንም ችግር የለም፣ ሁሉን ነገር በእኔ ተይው፣ ሰውየው መልካም ሰው ነው፣ አታስቢ እያልኩሽ ነው።
አረማመዱስ ቀጥ ያለ ነው? ወልገድ ያለ ነው? የተወላጨመ ነው? ጠመም ያለ ነው? ዛሬ እኔ ነኝ ፈትሽ።
הוא טוב, הוא טוב באמת, הוא טוב ישר.
ፎቶ ያሻ።
הוא טוב ይቅርታ፣ እሱ በጣም አረማመዱ መልካም ነው። በጣም ቀጥታ ነው የሚሄደው። ወንቻላም አይደለም፣ ወሻሻም አይደለም። אל תדאגי።
እና ስለዚህ አንተ ታምንበታለህ ማለት ነው።
100%።
ቢርበው እንኳ ወንድ ልጅ ማለት ቀስ ብሎ እንደው ሰግሰግ ሰግሰግ ሲያደርግ ነው። ደግሞ ወንድ ልጅ ሲበላ ማለት ነው ቀና ማለት አቀርቅሮ የለበትም። እንደ በሬ እንዳረጀ በሬ መሆን የለበትም። እንደው ጎረስ ሲያረግ ቀና እያለ እያየ ላመጥ ላመጥ ሲያደርግ፣ ዝም ብሎ አቀርቅሮ ከሆነ ጥርስ የለውም ማለት ነው።
ግድ የለሽም። እንደው ጥርሱም እንደው እኔ ስጠረጥር መንጋጋው ነው የሌለ እንጂ የፊት ጥርሱ አለ። ሰውየው አጎራረሱም አረማመዱም 100%, 100%።
عجوز ማለት እኮ አጉዛ ሽማግሌ ማለት ነው በአረብኛ። عجوز አልከው። እኔ عجوز ምን ይሰራልኛል? እና መንጋጋ ከሌለው እኔ የወፍ ልጅ ነኝ እንዴ? ያላመጥኩ ላጎርሰው ነው እንዴ መንጋጋ ከሌለው? እኔ ጥሬ መቆርጠም እወዳለሁ። ጥራጥሬ ነገር በጣም መብላት እወዳለሁ ማለት ነው።
בסדר፣ አንቺ ጥሬውን ትበያለሽ፣ እሱ የላመ የላመውን ይበላል። ብቻ በጣም መልካም ሰው ነው። 100% ያልኩሽ ደግሞ 100% ጥሩ ሰው ነው። 100% ማለት ነው እንጂ عجوز ወደ አረበኛ ወሰድሽው አይደል?
عجوز عجوز ነው ያልከኝ። عجوز ማለት የወደቀ ሽማግሌ ማለት ነው።
ግድ የለሽም። ሰውየው እንደው ሀንቾ ልሻለሁ፣ ትወጂዋለሽ። ሰውየው ሚስቲቱም የፈታችው እንደው እዛ እንትኑ ላይ ሜዳው ላይ በጣም እያስቸገራት ስለሆነ ነው እና በእርግጠኝነት ትወጂዋለሽ።
ኪኒኒ ይሆናል ችግር እኮ ነው። ቅጠል ምናምን ያው ስለሚበላ ኪኒኒ ችግር ነው።
አዎ ክኒን አለ፣ ግን እሱ ክኒን ላይ እንደው አይገዛም። እንደው ሁ ምስኪን በሜት ምንም የሚያውቀው ነገር የለም።
አይ ችግር የለም። እንግዲህ ወደ አዲስ አበባ ይመጣና በደንብ አስመረምረዋለሁ፣ አሳየዋለሁ። ችግር የለም።
አዎ በበለጠ ግን አንቺ ከዚህ ሀገር መተሽ አብረሽው
አለ እኛ ጋር እኮ እናቴ ወር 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 አለ እኮ።
አይ እሱንማ እንግዲህ እኛም በ information ደረጃ በደንብ አጣርተናል። ስቴፓውም አረማመዱም ሸንቀጥቀጥ ማለቱም ከሀንቾ አለ ተብለናል። ሰውየውም እሱን አይቷል። በአንዳንድ ቪዲዮ በዩቲዩብ በዛ እንዲያ ወዲያ ዲያ ስለምትይ አይቶሻል።
አዎ እና ስለዚህ ይነቃል ነው የምልህ። እንግዲህ ከኔናም አስፈልገው ችግር የለም።
አዎ ጥሩ። እንግዲያ ስለ ሀገሪቱ ደግሞ በቀጣይ ስለ እስራኤል ሀገር መተሽ ተዚች እንድትኖሪ እንድትጓጉ በደንብ ጥሩ ጥሩ ነገሮችን ቅድስት የሆነች ሀገር ስለሆነች እሷንም በደንብ ነገ ስንደዋወል ደግሞ በሌላ ቀን አስረዳሻለሁ። እንዴት ደግሞ እንዴት ጨርሳችሁ እንዴት ተጋብታችሁ እሱ እንትን አለ ኤምባሲ የእስራኤል ኤምባሲ የውጭ ጉዳይ የሚለውን በእርግጥ ብርሃኑም ያውቀው ይሆናል ብዬ አስባለሁኝ። አለበለዚያ እኔ ያስረዳሻለሁ፣ በቀጣይ ያስረዳሻለሁ።
አንተ ነዶት ይሆናል። እኔ አንተ ስላገናኘኸኝ ደላላ አይደል እንዴ? ነዶት ይሆናል አንተ።
አዎ ነዶታል። አንደኛ እሱ ቢያገናኝሽ ጥቅማ ጥቅሞችን ይፈልግ ይሆናልኝ። ተሰውየው ከሴፍ ምናምን መቀበል ይፈልጋል። እንደዛ ሊሆን ይችላል፣ ወይ ደግሞ አፍቅሮሽ ይሆናል። እንግዲህ እሱን እግዚአብሔር ይወቀው።
ኧረ በስመ አብ እንዴት እንደ ጨስ አድርጎን ሰው ጆሮ ላይ ግን እንደዚህ ስልክ አይዘጋም ማለት ነው። እና እኔ እንጃ እኔንን ለምን አላወራሽኝም ምናምን ተኝተሽ ሆኖ ምናምን በቃ አልሆን እንደው በስመ አብ።
አዎ እንግዲህ ተቃጥሎ ይቀራል። አንቺ አንድ ጊዜ ለዲያስፖ አንዴ ድረን
እንዳልነግረው እንጂ ከየት አመጣው ምናምን አለኝ ማለት ነው። እኔ አላገናኝሽም ወይ ነበረ ወይ ምናምን አለኝ ማለት ነው። እና
ባለፈው ጊዜም ብሎ ነበረ እና በፎቶ አሳይቶ ብታይ ጥርስ የሌለው መጋዣ ይመስላል ያሳየኝ ሰውዬ። ሁሌ ሲለኝ ምን እለው መሰለህ፣ ቆይ ብርሃኑ አላሰብኩበትም ምናምን እለዋለሁ። እና እኔ ወደቀ በሬ ምን ይሰራልኝ? እኔን የሚጥለኝ ምን ያደርገኝ? እኔን የሚያነቃቃኝ ነው እንጂ የምፈልገው እናቴ የወደቀ በሬ እኔ መጎተት እዚህ ሞልቷል።
አይ በጣም ጥሩ። ለማንኛውም ያው ብርሽ በሁለት ነገር እንያዝለት። አንድ ፍቅር ነገር ፉንቃ ነገር ገብቶለት ይሆናል እንደዚህ ስልክ ማያነሳልሽ የሚዘጋብሽ ብዬ አስባለሁ። ሁለተኛ ደግሞ ለምን በእኔ በኩል አድርጋ ይህን ሰውዬ ልታገባው አልሞከረችም፣ እኔ አንዳንድ ጥቅማ ጥቅሞችን ማግኘት ነበረብኝ ብሎ አስቦ ይሆናል እና ተረጁ። ለማንኛውም አውሪው፣ አትራቂው፣ ደዋዊለት ደጋግመሽ።
እሺ በቃ ደውልለታለሁ። በቃ አትጥፋ፣ ነገ መልሱን ይዘህና።
እሺ በቃ እንግዲያ ጥሩ። ነገ ስለ እንትኑ አወራሻለሁ፣ ስለ ሂደቱ፣ ስለ process ኡ እንዴት ጨርሰሽ ወደዚህ እንደምትመጪ ከሱ ምን እንደሚያስፈልግሽና አገሪቱን ደግሞ በደንብ አርጌ በጭንቅላትሽ እንድትገባ አርጌ አስረዳሻለሁ፣ እንድትወጃት አርጌ።
እኔም አመሰግናለሁ ስለተባበርከኝ፣ እንደው ባላግቢ ብለህ እንደው ስለደከምክልኝ፣ ያው እንደው የጠገበ ይዜ ተዘዝብህና ጨዋታ አድርግህ እንደው ከሚስትህ ሌላ ግራና ቀኝ እልሃለሁ።
አሜን። አረ ሚስቴ የጠገበች ናት እናቴ አርጋ የምታንከባልለኝ ብታይ። አይ መቻ አይተሽ።
ኧረ እሺ ችግር የለም።
አመሰግናለሁ። መልካም ጊዜ ይሁንልሽ። በቀጣይ እንደዋወላለን። ራስሽን ጠብቂ እሺ። ብዙ ከወንዶች ጋር ከምኖች ጋር ስታወሪ ስልክ ድምፅ የወንድ ድምፅ የዚህ ሀገር ወንድ ከሰማ በቃ ወዲያው ነው በቃ የሚያቆመው እና ይህን ተጠንቀቂ።
ኧረ እሺ ችግር የለም።
አዎ እሺ በይ እንግዳቻ።
ቀዝቀዝ ያድርገው በጣም አሙቀው አጋግለው እንጂ ችግር የለም።
ያው ገብቶለታል ፉንቃው በጣም ስላፈቀረሽ ነው። እና ለማንኛውም ራስሽን ጠብቂ። ያው በቀጣይ ደግሞ የምትጠይቂን ጥያቄ ካለ ህድዋውለን እናወራለን።
እሺ ኤፍሬምዬ ቻው፣ ሰላም ዋልልኝ። በቃ ቀጣይ እንገናኛለን።
እሺ። ቻው ቻው። ኧረ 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 ለእነሱ ብዬ እኔ መቃጠል አለብኝ። እሷ ትደውላለች በዚህ፣ እሱ ይደውላል በዚህ። ወይ ተመሀል ቤት ጥሩ ሰው አልባል። እሷ ለምንድን ነው ኬንሎ እያልክ ዝም ለማችለውን ቋንቋ ትለኛለች። እሱ ደግሞ በዚህ ደውሎ እንደዚህ ያደረገችኝ፣ እንደዚህ ልንግባባ አልቻልንም፣ መታ ተዚህ ሀገር መኖር ካልቻለችማ እያለ ይጨቀጭቀኛል። እንግዲህ ዛሬ ጥሩ ነገር አለ። ለማንኛውም እሷም ወደዚች ሀገር ለመምጣት ያሰበች ትመስላለች።
እና አሁን ደውዬ ለሱ ደግሞ ነግረዋለሁኝ። ደወለ፣ አላነሳለትም፣ አላነሳለትም።